ብዙዎች እዚች ዋሻ ላይ ተኝተው እዚች ዋሻ ላይ ተማጽነው እግዚአብሔር አምላካችን መልስ ሰጥቷቸው የልቡናቸው መሻት ተፈጽሞላቸው ብዙ እናቶች አባቶች መልስ የሚያገኙበት ቦታ ነው። ይህን እንደምታዩት ቅዱስ የሆነ ስፍራ ነው።
በመላው ዓለም የምትገኙ የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች፣ ዛሬ እንደ እግዚአብሔር ፈቃድ በቃሉ ተራራ አቡነ ሀብተ ማርያም ከአዲስ አበባ በቅርብ ርቀት ላይ የሚገኘውን ገዳም ሄደን እንጎበኛለን። እንግዲህ አብረን ተከተሉ። ቦታው እንግዲህ ጥቅጥቅ ያለ ደን ነው። ከእንጦጦ ሰንሰለታማ ተራራዎች አንዱ ነው። እጅግ በጣም አስደናቂ ገዳም ነው። ብዙዎቹ ላያውቁት ይችላሉ።
ሁሉም እዚህ የመጡት ሁላ ተጠርጥረው አለባቸው ሁላ የተባሉ መጥተው ማዕጠንቱን ታጥነው ሎሚያቸውን መጠው እምነቱን ሎሚውን ጠጥተው ሁሉም ተፈውሰዋል። ሁሉም እየመጡ እዚህ ምስክርነት ሰጥተዋል። ይህ እንግዲህ እንደምታዩት የቤተክርስቲያኑ መግቢያው ትልቁ በር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ሰላም እንዳሳደርከን ሰላም እንድታውለን ተክፉ ነገር እንድትጠብቀን ሀገራችንን ሰላም እንድታደርግልን በምድር ያለውን ኃጢአታችን እንዲደመስስልን በሰማይ ያለው ምሕረት እንድትልክልን የእመቤታችን ድንግል ማርያም አማላጅነት የመድኃኔዓለም ቸርነት አይለየን። ሰላም ያሳደረ ፈጣሪያችን ሰላም እንዲያውለን ተክፉ ነገር ጠብቀን ለንስሐ ሞት ያብቃን። ወጥቶ ከመቅረት ሰርቶ ከማጣት ይሰውረን። የጻድቁ የአባታችን አቡነ ሀብተ ማርያም በረከታቸው አማላጅነታቸው ቃል ኪዳናቸው አይለየን። አቡነ ዘበሰማያት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረስየነ ርእስክሙ ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። በሉ እንግዲህ ገዳሙን በዚሁ ነው የምንወጣው። ብዙ ታሪኮች፣ ብዙ ቅርሶች አሉት። ብዙ የሚታዩ ብዙ የሚጎበኙ የጻድቁ በረከቶች ብዙ አሉ። በዚሁ አድርገን ነው የምንወጣው። ከዚህ የበለጠ ብዙ የምናያቸው ብዙ የምንጎበኛቸው ብዙ የሀገር የክርስቲያኖች ቅርሶች አሉት እና እነሱን አሁን በቅደም ተከተል ወደፊት ወጥተን እናያለን ማለት ነው። አሁን ቀጥታ ወደዛ እንወጣለን።
እሺ፣ በመላው ዓለም የምትገኙ የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች፣ ዛሬ እንደ እግዚአብሔር ፈቃድ በቃሉ ተራራ አቡነ ሀብተ ማርያም ከአዲስ አበባ በቅርብ ርቀት ላይ የሚገኘውን ገዳም ሄደን እንጎበኛለን። አምላከ ሀብተ ማርያም ቅዱስ ፍቃዱ ይሁንልን። አባታችን እንግዲህ በጸሎተ ቡራኬ ጀምረውልናል። ወደዛው እንሄዳለን።
እሺ፣
ከኛ ጋር አብራችሁ ተከተሉ።
እንሂድ። እሺ። በቃ እንውጣ። በዚህ ነው የምንወጣው። ቀጥታ እንወጣለን።
አዎ አዎ አዎ፣ ቀሲስ በሉ ተከተሉ። እንግዲህ አብረን ተከተሉ። ቦታው እንግዲህ ጥቅጥቅ ያለ ደን ነው። ከእንጦጦ ሰንሰለታማ ተራራዎች አንዱ ነው። እጅግ በጣም አስደናቂ ገዳም ነው። ብዙዎቹ ላያውቁት ይችላሉ። የሚያውቁት ደግሞ ቦታው ላይ እየመጡ በጣም ብዙ በረከት ረድኤት አግኝተው የልቦናቸው መሻት ተፈጽሞ የተመለሱበት ቦታ ነው። ለዓለም ምስክር ሆነዋልም። በዛ ላይ አባታችን አቡነ ሀብተ ማርያም እንግዲህ የስምንተኛው ሺህ አርበኛ አባት ናቸው። የቤተ ክርስቲያናችን ትልቁ አባት ናቸው። በማዕጠንታቸው ዓለምን ሁሉ እያዳኑ የሚገኙ የአምስቱ መቅሰፍታት ድህነት ቃል ኪዳን በረከት አባት ናቸው።
አቡነ ሀብተ ማርያም እንግዲህ ያው እንደሚታወቀው ያው በወቅቱም የነበረው አሁን አለፈ ብለን የምናወራው በነበረው ኮሮና በሽታ በተባለው ሰዎች አልቅሰው አዝነው ተጨንቀው ሞትን አለቀልን ብለው እግዚአብሔር አምላካችን ኢየኀድጋ ለሀገር ዘእንበለ አሐዱ ኄር እንዳለው ያላንድ ጻድቅ ሀገርን አልተውም ባለው መሰረት ለጻድቁ ለአባታችን ለአቡነ ሀብተ ማርያም ይሄ ቃል ኪዳን ተሰጥቷቸው ስንቶቻችን አባቶቻችን እናቶቻችን እንባቸው ለቅሷቸው የታበሰበት ይህ አባት እነኚህ ጻድቅ ናቸው። እዚህ ቦታ ላይ መጥቶ በወቅቱ በነበረው በሽታው ገባ በተባለበት ሰዓት እዚህ ቦታ ላይ መጥቶ ያላለቀሰ፣ እዚህ ቦታ ላይ መጥቶ ያላነባ ያላዘነ የለም። ነገር ግን እግዚአብሔር አምላክ ጻድቁ ልመናቸውን እንባቸውን አብሰውላቸው ጻድቁ አባታችን አቡነ ሀብተ ማርያም እንባቸውን አብሰውላቸው ሁሉም እዚህ የመጡት ሁላ ተጠርጥረው አለባቸው ሁላ የተባሉ መጥተው ማዕጠንቱን ታጥነው ሎሚያቸውን መጠው እምነቱን ሎሚውን ጠጥተው ሁሉም ተፈውሰዋል። ሁሉም እየመጡ እዚህ ምስክርነት ሰጥተዋል። ስለዚህ ጻድቁ አባታችን አቡነ ሀብተ ማርያም ለዓለም ያስቸገረ በፍልስፍናው አዋቂዎች ነን በሚሉት ሀገር እንኳን ብዙዎች ያለቁበትን ዓለም እናስታውሳለን፣ ሰምተናል፣ አይተናል። ነገር ግን ጻድቁ ደጅ መጥቶ ጻድቁን የተማጸነ ጻድቁን የለመነ ሁሉም ድኖ ተመልሷል፣ ተፈውሷል ማለት ነው። ስለዚህ ጻድቁ በረከት የተለየ ነው። ስለዚህ እነኚህ ጻድቅ ብዙዎች ያወቁ ተጠቅሞባቸዋል፣ ያላወቁም ደግሞ እንደዚሁ የተጎዱ በበሽታውም ያለቁ አሉ። እዚህ መጥቶ እዚህ ተማጽኖ ግን ማንም ሳይድን የሄደ የለም። ይሄ እንግዲህ እንደምታዩት የቤተክርስቲያኑ መግቢያው ትልቁ በር ነው። እንግዲህ ጻድቁ አባታችን አቡነ ሀብተ ማርያም በ1992 ዓመተ ምህረት ነው እንደሚታወቀው የተመሰረተው። ከዛ ጀምሮ ሰዎች እንባቸው የሚታበስበት፣ ሰዎች ድህነት የሚያገኙበት፣ ሰዎች ያጡትን የሚያገኙበት ቦታ፣ የበረከት ቦታ፣ ልዩ የሆነ ቦታ እንደምታዩት ለከተማው ሩቅ ሳይሆን ግን በዚህ በከተማ አካባቢ ተገኝቶ እንደዚህ ምንም የማይሰማበት የእግዚአብሔር ብቻ ድምጽ የአዕዋፋት ድምጽ የሚሰማበት የእግዚአብሔር ድምጽ የሚሰማበት ቦታ ነው እንደምታዩት። ነገር ግን እንደምታዩት ከአዲስ አበባ ሩቅ ያልሆነ ነገር ግን የበረከት ቦታ፣ ነገር ግን የጻድቁ የአባታችን አቡነ ሀብተ ማርያም መልስ የሚገኝበት ቦታ ነው። በዚህ ቦታ ላይ አሁን ወርደን ብዙ የሚታዩ ተማሪዎች አሉ፣ ዋሻዎች አሉ፣ አባቶቻችን እናቶቻችን የሚጸልዩባቸው መልስ የሚያገኙባቸው ቦታዎች አሉ፣ እማሆዮች አሉ፣ አባሆዮችም አሉ። ከተማሪዎች ጀምሮ ብዙዎች የምናያቸው ጸበልም እዚህ በቤተክርስቲያኑ በላይም አንድ ቦታ ላይ እንደዚሁ ከውስጥ ከመሬት የሚፈልቅ ጸበል አለ። እላይም ደግሞ ተራራው ላይ የሚገርም ከተራራ ላይ ጸበል የማይታሰብ ሁኔታ ላይ አሁን ውስጥ ገብተን እናያለን። በመብራት አጎንብሶ ነው የሚገባው። እምነቱ ጠንካራ ያልሆነ ማንም ከዛ ውስጥ ጠልቆ ቀርቶ የማይመጣበት ቦታ በመብራት ወይንም በጧፍ ወይንም በመብራት አድርጎ አጎንብሶ ረጅም ሰዓት አጎንብሶ ሄዶ ጸበሉ የሚገኘው በእንደዛ ሁኔታ ነው። እምነት የሌለው ጠንካራ ያልሆነ ሰው ከመሃል ላይ ተመልሶ የሚመጡ ብዙዎች አሉ እና ይሄን ሁላ በቅደም ተከተል እናያለን፣ እንጎበኛለን። ይሄ የቅዱስ የአቡነ ሀብተ ማርያም ቦታ የተቀደሰ ስፍራ ነው። ይህንን አሁን ወደፊት እናያለን ማለት ነው። አሁን ወደዛ ነው የምንሄደው ቀጥታ ማለት ነው።
በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አደረሰን። አሜን። ዛሬ እንግዲህ እንዳልነው ጻድቁ አባታችን የሚገኙበት በቃሉ ተራራ አቡነ ሀብተ ማርያም ገዳም ተገኝተናል። እንደ እግዚአብሔር ፍቃድ በቃሉ ተራራ አቡነ ሀብተ ማርያም ገዳምን በደንብ አድርገን እንጎበኛለን፣ እንመለከታለን፣ ከቦታው በረከት እናገኛለን። አብራችሁን እንድትቆዩ መልእክቴ ነው። እንደምትመለከቱት ይህ የጻድቁ አባታችን የአቡነ ሀብተ ማርያም እቺ ቅድስት ቤተክርስቲያን ሲመሰረት 1992 ዓመተ ምህረት ነው የተመሰረተው። በወዲያኛው በኩል አሁን ፈርሳለች። ትንሽዬ መቃኞ ሰርተው አሁን ያቺ የምታዩት እቺ ቆርቆሮ አዳራሽ የምትመስል ነገር ያለችበት እሷ ጋር ትንሽዬ መቃኞ ሰርተው ቦታውን መስርተውት በቤተ ክርስቲያን በገዳምነት ሲገለገል ቆይቶ አሁን የምትመለከቱትን ደግሞ ይህንን ድንቅ የሆነች ቆንጆ ቤተ ክርስቲያን ሰርተዋል። ወደ ጥንተ ነገሯ እንመለሳለን። ይህ ቦታ የጣሊያን መንግስት ከመምጣቱ በፊት ከ130 ዓመት በፊት ከዛ ከፍ ብሎ ወደ ላይ ሄደን አየት እናደርገዋለን። ከፍ ብሎ ጫካ ውስጥ የቅዱስ ሩፋኤል ታቦት ነበረ፣ ቤተክርስቲያንም ነበረበት። ጣሊያን ከመምጣቱ በፊት ቅዱሳን አባቶቻችን ታቦቱን አሽሽተው ጣሊያንም መጥቶ በእሳት አቃጥሎ ቦታውንም አፍርሷት ለካምፕነት ሲጠቀምበት ሲገለገልበት የነበረ ቦታ ነው። ነገር ግን እንደ እግዚአብሔር ፍጹም ፈቃድ ያ ሁላ ጊዜ አልፎ 1992 ላይ በራእይ በአባቶች ተነግሮ የጻድቁ አቡነ ሀብተ ማርያም እንዲሁም የቅድስት ልደታ የአጋዕዝተ ዓለም ሥላሴ ታቦት መጥቶ እዚህ ቦታ ላይ አሁን የምትመለከቱት ቤተክርስቲያን ላይ ተሰርቶ ገዳምነቱን ይዞ መሄድ ጀምሯል ማለት ነው። ቤተሰቦች በመላው ዓለም የምትገኙ የጻድቁ የአባታችን የአቡነ ሀብተ ማርያምን ቃል ኪዳናቸውን ገዳማቸውን ከዚህ በመቀጠል እንመለከታለን ማለት ነው። አብራችን ቆዩ። እንግዲህ ወደፊት እያየን እንሄዳለን። በቦታው ላይ የአብነት ተማሪዎች አሉ፣ ዋሻዎች አሉ፣ መናንያን አባቶች እናቶች አሉ። የጸበሉ ቦታ አስደናቂ አስገራሚ ቦታ አለ። እንደምትመለከቱት ለአዲስ አበባ ቅርብ የሆነ የአዲስ አበባን እምብርት ከዚህ ሆነን መመልከት የምንችልበት አስደናቂ ቦታ ነው። አዲስ አበባን ከዚህ ሆኖ መቆጣጠር ይቻላል ማለት ነው። ይህ ቦታ ይህ ቅዱስ ገዳም ከየትኛውም የአዲስ አበባ ክፍል ወደዚህ ብትመለከቱ ይህ በእንጦጦ ሰንሰለታማ ተራራማዎች አንዱ ነውና ቦታውም በጉልህና በግልጽ የሚታይ ቦታ ነው። እጅግ በጣም አስደናቂ የበረከት ቦታ ነው። እያንዳንዱን በደንብ ውስጥ እያየን እየተመለከትን እንሄዳለን። እዚህ ቦታ ላይ ከጣሊያን ካምፕነት ባሻገር ለጦር ስትራቴጂ አመች እንደሆኑ ካምፕ ሰርቶበት አዲስ አበባን ሲቆጣጠርበት የነበረው ቦታ ነው። እሱ ካለፈ በኋላ አባቶቻችን ፋሽስትን ካባረሩት በኋላ ይህ ቦታ የደርግ መንግስትም ለጦር ስትራቴጂ ሲጠቀምበትና የአየር መቃወሚያ ራዳሩላ እንዲሁም የወታደር ካምፕ ትልልቅ መሳሪያዎች እስከ ታንክ ድረስ ቦታው ላይ ነበረው። ነገር ግን 1992 ይህ ቦታ ወደ መንፈሳዊ አገልግሎት እንዲመለስ ተደርጎ በአባቶች በራእይ ተነግሮ ቦታው ለቤተ ክርስቲያንነት ከዋለ በኋላ የኢህአዴግን መንግስት አስፈቅደው የዛን አገልግሎት እንዲቆም አድርገው ወደ መንፈሳዊ አገልግሎቱ እንዲመለስ ተደርጓል። እዚህ ቦታ ወደ ላይ ቀጥለን እናያለን። በዚህ ከካምፕነቱም ባሻገር ባዕድ አምልኮም ይመለክበት የነበረ ቦታ ነው። እንዲሁም የሴትም የወንድም ጠንቋይ ቦታው ላይ በአምልኮት በባዕድነት ሲገለገሉበት ህዝብን ሲያስቱ የነበረን ቦታ ነው። ነገር ግን በአባቶች ትንቢት ይህ ቦታ ከተነገረ መንፈሳዊ አገልግሎት ስራ እንዲሰራ ከተደረገ በኋላ ቦታው ላይ የነበረውን አምልኮ ሲፈጸምበት የነበረውን ዛፍ በመቁረጥ የቦታው አገልግሎት በመንፈሳዊነት ከሄደ በኋላ ቦታው ላይ ግንቦት 1 ቀን ይመለክበት የነበረው እንዲቋረጥ ተደርጎ የእናታችን የቅድስት ልደታ ታቦትን በየዓመቱ ቦታው ድረስ እየሄደ ባርኮ እንዲመለስ በማድረግ የመንፈሳዊ አገልግሎትን ይዘት እንዲይዝ ተደርጓል ማለት ነው። ጻድቁ አባታችን እዚህ ቦታ ላይ በገሃድም በስውርም ምዕመኑን ሲባርኩ ደዌ ስጋ ደዌ ነፍስ ያለበትን ከአምላካቸው በተሰጣቸው ቃል ኪዳን ሲፈውሱ ኖረዋል። አሁንም እየፈወሱ ይገኛሉ። በጣም አመቺ ቦታ ነው። ለሱባኤ ለጸበል ብትመጡ ፍቱን ድነት የሚያሰጥ ቦታ ነው። አብራችሁ ተከተሉ።
ኑ ግቡ እስቲ እዚሁ። በስመ አብ ወወልድ ወመንፈስ አምላክ።
አምሳለ ሲኦል።
እንግዲህ የምታዩት ውስጡ አባቶች እናቶች እየመጡ በጾመ ፍልሰታ በእመቤታችን ጾም እዚህ ቦታ ላይ መጥተው እግዚአብሔርን ለምነው እግዚአብሔርን ተማጽነው መልስ የሚያገኙበት፣ እንባቸው የሚታበስበት፣ የልቦናቸው መሻት የሚፈጸምበት ቅዱስ የሆነ ቦታ እንደምታዩት ከእግዚአብሔር የሚገናኙበት እግዚአብሔርን መልስ የሚጠብቁበት ቦታ ብዙዎች እዚች ዋሻ ላይ ተኝተው እዚች ዋሻ ላይ ተማጽነው እግዚአብሔር አምላካችን መልስ ሰጥቷቸው የልቦናቸው መሻት ተፈጽሞላቸው ብዙ እናቶች አባቶች መልስ የሚያገኙበት ቦታ ነው። ይህ እንደምታዩት ቅዱስ የሆነ ስፍራ ነው። መልስ የሚገኝበት ስፍራ ነው። ከዚህም ሌላዎች ብዙ ዋሻዎች አሉ። በጾመ ፍልሰታ እናቶቻችን አባቶቻችን የሚጸልዩበት ሱባኤ የሚይዙበት ስለ ሀገራቸው፣ ስለ ራሳቸው፣ ስለ ሕዝባቸው ጾም የሚይዙበትና መልስ የሚያገኙበት ቦታ ነው። ሌላም ዋሻዎች አሉ። ቀጥታ ደግሞ ወደዛ እንሄዳለን።
መልካም ነው። ክፍት ነው እንዴ?
አዎ። ይህም እንደምታዩት በጣም ሩቅ ነው። ይሄ በጣም ሩቅ ነው፣ ሩቅ ነው። ይሄ እንደው ለማየት ካልከለከላችሁ እስቲ መብራት ካለ ታበራል። በጣም ልዩ የሆነ ቦታ ነው። ይኸው እንደምታዩት ልዩ የሆነ እግዚአብሔር ራሱ ለራሱ ያዘጋጀው ራሱ የመረጠው ቦታ ነው። ይሄ እንግዲህ አባቶቻችን እዚህ መጥተው ተማጽነው እንግዲህ መልክዓ ምድሩ እንደምታዩት ይሄ እንግዲህ ይሄ ቦታ የሚገኘው እዚሁ አዲስ አበባ ነው። ይሄ እንግዲህ አዲስ አበባ ስር ይሄን የመሰለ ቦታ ከእግዚአብሔር ዋጋ የምናገኝበት ከእግዚአብሔር መልስ የሚገኝበት ይሄ ልዩ የሆነ ፍልፍል ዋሻ እንደ ቅዱስ ላሊበላ የሆነ አጀማመሩ አሁንም እንግዲህ እግዚአብሔር ከዚህ የበለጠ ምን እንደሚሰራ እግዚአብሔር እንግዲህ አናቅም። ያው እንደምታዩት ይሄ በጾመ ፍልሰታ በአብይ ጾም እንደዚሁ አንዳንድ አባቶች መጥተው መልስ የሚያገኙበት የሚጸልዩበት የሚማጸኑበት ነው። ልዩ የሆነ ቦታ ነው። እግዚአብሔር አምላክ የፈቀደላቸው አሁንም መጥተው ይህንን ቦታ መጥተው አይተው እዚሁ ተማጽነው ፍላጎት ያላቸው ወደ ቤተ ክርስቲያኗ የሚመጡ እናቶች አባቶች ካለው እዚህ መጥተው መማጸንና ከእግዚአብሔር መልስ ማግኘት ይቻላል። አሁንም ዋሻው እንደሚታየው ክፍት ነው። እውነት ትክክለኛ ክርስቲያን፣ ጠንካራ ክርስቲያን ከእግዚአብሔር መልስ የሚያገኝ ከእግዚአብሔር መልስ የሚጠብቅ እናቶች አባቶች ካሉ ይሄ ዋሻ እንደምታዩት ለ7 ቀን፣ ለ14 ቀን፣ ለ21 ቀን መጥተው ብዙዎች መልስ እያገኙ ወደ ቤታቸው እየተሸኙ እየገቡ ነው። አሁን ሌላ ክርስቲያኖች ካሉ በዚህ ቦታ ላይ መጥተው መልስ ማግኘት ከእግዚአብሔር ዋጋ ማግኘትና መልስ መቀበል የሚችሉበት ቦታ ነው። ማንኛውም ክርስቲያን የሆነ መጥቶ እዚህ መማፀንና ከእግዚአብሔር መልስ ማግኘት የሚቻልበት ቦታ ነው። ክፍት ነው። አሁንም የለም። ወደፊትም የሚማጸኑ ሰዎች ካሉ ይምጡ። ይሄ ማንም ለክርስቲያኖች ሁላ ክፍት የሆነ በር ነውና ከእግዚአብሔር መልስ ማግኘት ይችላሉ። ሌላም ዋሻ አለ። ይሄ እንግዲህ እንደምታዩት ነው። ሌላም አለ። በዚህ በኩልም ነው አለ። ይሄ ደግሞ አንደኛው ደቀ መዝሙር ነው እዚህ የሚኖርበት።
ይኸው እንደምታዩት
ይበቃል፣ ተውት።
ኑ እዚች ነው እዚች ላይ።
እሺ፣ ሰላም፣ እንዴት ነው? ሰላም ነው።
ወይም ደግሞ እንደምታዩት ከዛኛው ቀጥለን እዚህኛው ዋሻ መጥተናል። ይሄኛው ዋሻ ደግሞ እንደምታዩት አንደኛው ደቀ መዝሙር ቅድም ካየናቸው ከደቀ መዝሙሩ አንደኛው ተማሪ ነው። እዚች ቦታ ላይ ሆኖ ብቻዎት ነው ያሉት የኔታ ብቻቸውን ያሉት። እንግዲህ እዚች ላይ ቁጭ ብለው እንግዲህ እዚች ላይ ብርዱ እንደምታዩት ቦታው እንደዚህ የምታዩት ነው። ከዚህ ደግሞ ዋሻ ላይ ነው ያሉትና እግዚአብሔርን እየጠየቁ እየለመኑ ትምህርታቸውን የልቦናቸው መሻት እንዲፈጸምላቸው እዚህ ቦታ ላይ መጥተው ይኸው ትምህርታቸውን እየቀጠሉ ነው። ትምህርታቸውን እየተማሩ ነው። ይኸው ቦታውን እንደምታዩት ልዩ የሆነ ቦታ ነው። እግዚአብሔር አምላካችን እነኚህን ወንድሞቻችንን ልጆቻችንን በእንደዚህ ሁኔታ ስላሉ ትምህርታቸውን ገልጾላቸው ነገ ቤተክርስቲያንን የሚከፍቱ ቤተክርስቲያንን ምዕመናኖችን የሚያገለግሉ ልጆቻችን ናቸውና እግዚአብሔር እንግዲህ የበለጠ ትምህርታችን ይግለጽላቸው። ልዩ የሆነ ቦታ መታደል ነው። እዚህ ቦታ መጥቶ መማፀን፣ እዚህ ቦታ ላይ መማር፣ እዚህ ቦታ ላይ መገኘት በራሱ እግዚአብሔር የመረጠው እግዚአብሔር ያዘጋጀው ነውና እግዚአብሔር ባርካቸው። እግዚአብሔር መርጦላችሁ ነው። የእናንተ ሕይወት በእውነት ለስጋ እንጂ ለነፍስ ልዩ የሆነ ቦታ ነው። እግዚአብሔር አምላካችን እድሜና ጤና ይስጣችሁ፣ ሰላማችን ያብዛላችሁ፣ ትምህርታችን ይግለጽላችሁ። ከዚህ በርቱ፣ ትምህርታችን ይግለጽላችሁ። እንመጣለን፣ እናያቸዋለን፣ እናያለን። አሁን ከዚህ በኋላ የምንወጣው ላይ ተራራው ላይ ወጥተን ጸበሉ ቦታ እሱ ልዩ የሆነ ቦታ ነው።
እንደገና ይመለክበት የነበረው ያቺ የተወገደችው ዛፉ አካባቢ
እሱን ዛፉን እናያለን።
ከዛ እንደ እግዚአብሔር ፈቃድ ያለንን መርሃ ግብር እንጨርሳለን ማለት ነው አይደል?
አሁን ላይ እንወጣለን። ላይ ወጥተን ተራራው ላይ እናያለን። ጸበል አለ፣ ዋሻዎች አሉ። በፊትም ሲመለክበት ቦታ የነበረው አሁን ደግሞ በጻድቁ አማካኝነት ያ ሁሉ ጠፍቶ እግዚአብሔር የሚመለክበት እግዚአብሔር የሚመሰገንበት ቦታ ሆኗል። እንደምታዩት እነኚህን የመሰሉ ተማሪዎቻችን እግዚአብሔርን ጠዋትና ማታ የሚያመሰግኑበት ቦታ ሆኗል። ታሪክ ተቀይሮ እግዚአብሔር የሚመለክበት ቦታ ሆኗል። አሁን እዛ ቦታ እንወጣለን። የሚመለክበት ቦታና ጸበሉ ደግሞ ያተሽሮ ደግሞ ጸበል ቦታም አለ። ጻድቁም በዓመት አንድ ቀን ጥር 26 ቀን ላይ ወጥተው ጽላቱ ወጥቶ ላይ ጸበሉን ይባርካል፣ ቦታውን ይባርካል ማለት ነው። ቀጥታ የምንወጣው ወደዛ ነው አሁን።